ሰላም ነው? ከጎናችሁ ያለውን ሰው ሰላም ነው ወይ በሉት። ጌታ ይባረክ። Okay፣ ተመልሼ መጥቻለሁ። እግዚአብሔር የተባረከ ይሁን። መልካም አምልኮ፣ መልካም ዝማሬ ነበረ። አንበሳው ያጓራል የሚለውን መዝሙር ለምን እስካሁን እንዳቆያችሁት አልገባኝም። እኔ ከተናገርኩ ቆይቻለሁ። ጌታ የተባረከ ይሁን። ግን በጣም ተባርኬያለሁ። እግዚአብሔር የተመሰገነ ይሁን። ጌታ ደስ ይላል በሁሉም። እግዚአብሔርን አመሰግናለሁ። ዛሬ ጠዋት አብረን እግዚአብሔርን ቃል ከማየታችን በፊት ቅድም የተዋወቀችውን እናት እህት ትዬ ኤልሲን በማየቴ ደስ ብሎኛል። ትዬ ኤልሲ ለእኔ፣ ለፍቅሬ፣ ለልጆቻችን እናታችን ናት። 20 ዓመት በላይ አብረን ኖረናል ናሽቪል። ትዬ ኤልሲዬ ስላየንሽ ደስ ብሎናል። ጌታ ይባርክሽ። በጣም የምንወዳት የምናከብራት እናታችን ናት። በጣም ደስ ብሎኛል ዛሬ ጠዋት ስላየኋት። እግዚአብሔር ይባረክ። ሮቤ፣ ካሌብ፣ okay። እስቲ አንድ ላይ በሉት ይህንን ሀሳብ። ጮክ በሉና፣ ምን ነው ፈራችሁት? ውይ፣ እንዴት አድርጌ እንደምነግራችሁ ጌታ ይረዳኛል። መቼም ይሄ ሀሳብ፣ ይሄ ቃል ሁላችንን እኔን ጭምር ያሳስበናል አይደል? እግዚአብሔርን በመጠበቅ ውስጥ በረከት ስላለ፣ እንደውም እኔ የእግዚአብሔር ቃል እንደሚል እግዚአብሔርን በመጠበቅ ውስጥ በረከትም ሳይሆን ያለው ሕይወት ነው ያለው። ምክንያቱም ሕይወቱ ከበረከት ይበልጣልና። እግዚአብሔርን ባለመጠበቅ የሚያስከፍሉም ዋጋዎች ደግሞ በጣም አሉ። በዚህ ርዕስ ላይ ስናገር የምችለውን ያክል ዛሬ ልናገር ሞክራለሁ። ይህንን ርዕስ ሰዎች ወይም አገልጋዮች ሲያስተምሩት፣ ሲሰብኩት በተለያየ መንገድ ሊያስተምሩት ይችላሉ። እናንተም በተለያየ መንገድ ታስተምሩት፣ ልትሰብኩት ትችላላችሁ፣ ልትረዱ ትችላላችሁ። እኔ በአንድ ሀሳብ ላይ ብቻ ተመርኩዤ ነው ይህንን ነገር የምናገረው። ነገር ግን በመጽሐፍ ቅዱስ ላይ እግዚአብሔርን ስለመጠበቅ ብዙ ትምህርቶች አሉ። እግዚአብሔርን ባለመጠበቅ ደግሞ የሚያስከፍሉ ዋጋዎች፣ የሚያስኬዱ መንገዶች ብዙ እንዳሉ የእግዚአብሔር ቃል ይናገራል። አንዳንዶቻችን ይህንን ሀሳብና ይህንን ርዕስ በሕይወታችን ውስጥ ከርዕስ በዘለለና ባለፈ በግል ሕይወታችን ውስጥ እግዚአብሔርን በመጠበቅ ያተረፍን ሰዎች፣ እግዚአብሔርን ባልጠበቅንበት ደግሞ ዋጋ የከፈልን ሰዎች በክርስትና ሕይወታችን ውስጥ በብዙ መንገድ አለን ብዬ አስባለሁ። ስለዚህ ይሄ ሀሳብ በእግዚአብሔር ቤት ውስጥ ወይም ለአማኞች አዲስ ቋንቋ ሳይሆን በጣም popular ም ነው ብዬ አስባለሁ። አይደል? ልክ ነኝ አይደል? Popular ም ነው ብዬ አስባለሁ። እኔ ግን እነዚህን ሀሳቦች ወደ እናንተ ሳመጣ በውስጤ ይሄ ሸክም ስለተቀመጠ እግዚአብሔር በዚህ ይናገረናል ብዬ አምናለሁ። አታምኑም እናንተ? አሜን። ይናገረን እግዚአብሔር። ከሁሉ በላይ ደግሞ አንድ ነገር ጸሎቴ ለእኔም ለእናንተም ያለኝ ምንድን ነው? በሁሉ ነገር ውስጥ እግዚአብሔርን መጠበቅ ይሁንልን። በሁሉ ነገር ውስጥ። በሌላው አንጻር ደግሞ ሳስብ ይሄ ያለንበትን ዘመን ወይም ያለንበትን ትውልድ ሳስብ ምን ያክል ነው ቤተ ክርስቲያን ውስጥ ያለን ሰዎች እግዚአብሔርን መጠበቅ የሚለውን ነገር እግዚአብሔርን በመጠበቅ አኳያ ያለን መረዳት፣ እግዚአብሔርን መጠበቅ እየተረሳ መጥቷል ወይ የሚለውን ነገሮች አብረን እናያለን። መጽሐፍ ቅዱሳችሁን ዘጸአት 32 ላይ ትገልጡልኝና በጣም መንፈሳችሁ ready እንደሆነ ይሰማኛል። አሜን። ዛሬ ደግሞ በጣም በሚገርም አይነት እነዚህ ወገኖች ሲያስመልኩ ነበር። ወንድማችን አላዛርም እየጸለየ እያለ በዛው ጸሎት መንፈስ ውስጥ ሆኜ ይህንን መልእክት የምናገረው። ክብር ለእግዚአብሔር ይሁን። መጠበቅ ባለብን ጉዳይ ላይ የመጠበቅን ጸጋ ዛሬ እንቀበላለን። አሜን። ባለመጠበቅ ውስጥ እግዚአብሔር ሊታደገን ከሚፈልገው ነገር ደግሞ ይታደገናል ብዬ አምናለሁ። ስለዚህ እነዚህን ሀሳቦች እንግዲህ ቶሎ ብዬ ወደ እናንተ ላምጣ። ዘጸአት ምዕራፍ 32 ቁጥር 1 እንደዚህ ብሎ ይጀምራል። ሕዝቡ ሙሴ በተራራ ላይ ሳይወርድ ብዙ ቀን እንደዘገየ ይላል መሰለኝ የድሮ አይደል? ይሄኛው ደግሞ እንደቆየ ባየ ጊዜ ወደ አሮን ተሰብስበው ናና በፊታችን የሚሄዱ አማልክት ስራልን፣ ያ ከግብፅ ያወጣን ሰው ምን እንዳገኘው አናውቅም አሉት። አሮንም ሚስቶቻችሁን የወንዶችና የሴት ልጆቻችሁን የጆሮ ወርቅ አውልቃችሁ ወደ እኔ አምጡ ብሎ መለሰላቸው። ሕዝቡ ሁሉ የጆሮ ወርቃቸውን አውልቀው ወደ አሮን አመጡ። እርሱም የሰጡትን ወስዶ በመሳሪያ በመቅረጽ በጥጃ ምስል ጣዖት አድርጎ ሰራው። ከዚያም እርሱ እስራኤል ሆይ በግብፅ ያወጡህ አማልክትህ እነዚህ ናቸው አለው። ቁጥር 5 አሮን ይህን ባየ ጊዜ በወርቅ ጥጃው ፊት ለፊት መሠዊያን ሰርቶ ነገ ለእግዚአብሔር በዓል ይሆናል ብሎ አወጀ ይላል። በማግስቱም ሕዝቡ በማለዳ ተነስተው የሚቃጠል መስዋዕት ሰዉ፣ የእህል መስዋዕት አቀረቡ። ከዚያም በኋላ ያመልኩና እግዚአብሔርንም ያከብሩ ዘንድ ነው የሚለው እናንተ አቤት በስማ ይበሉና ይጠጡ ዘንድ ተቀመጡ፣ ሊዘፍኑም ተነሱ ይላል። ሊዘፍኑም ተነሱ። ከዛም እግዚአብሔር ሙሴን ከግብፅ ካወጣው ሕዝብ ስተዋልና ውረድ አለው። ካዘዝኳቸው ፈቀቅ ለማለት ፈጣኖች ሆኑ። እንዝለለውና እሱን ጊዜ ለመቆጠብ ነው። ቁጥር 15 ላይ ሂዱልኝ ካስፈለገ ተመልሼ ስለማነበው። ሙሴም ሁለቱን የምስክር ጽላቶች በእጆቹ ይዞ በተራራው ላይ ወረደ። ጽላቶቹን በፊቱና በኋላ በሁለቱም ጎኖች ተጽፎባቸው ነበር። ጽላቶቹም የእግዚአብሔር ሥራ ነበሩ። ጽላቶቹ ላይ የተቀረጸ ጽሕፈትም የእግዚአብሔር ጽሕፈት ነበረ። ቁጥር 17 ኢያሱ የሕዝቡን የጩኸት ድምፅ በሰማ ጊዜ፣ ኢያሱም የሕዝቡን የጩኸት ድምፅ በሰማ ጊዜ በሰፈር ውስጥ የጦርነት ድምፅ አለ አለ። ምስኪን እኮ ነው ኢያሱ። የምን ድምፅ አለ አለ? ተዋጊ ስለሆነ እኮ ነው ሰውየው። ቁጥር 18 ሙሴም የድል ድምፅ አይደለም፣ የሽንፈትም ድምፅ አይደለም፣ የምሰማው የዘፈን ድምፅ ነው ብሎ መለሰለት። ሙሴም ወደ ሰፈር ደርሶ ጥጃውንና ጭፍራውን ባየ ጊዜ ቁጣው ነደደ። ጽላቶቹን ከእጁ በመወርወር ከተራራው ግርጌ ሰባበራቸው። የሰሩትን ጥጃ ወስዶ በእሳት አቃጠለ። ከዚያም ዱቄት እስኪሆን ፈጨው፣ በውሃ ላይ በተነው፣ እስራኤላውያን እንዲጠጡት አደረገ። ቁጥር 21 አሮንንም ወደዚህ አስከፊ ኃጢአት ትመራቸው ዘንድ እነዚህ ሕዝብ ምን አደረጉህ አለው። አሮንም መልሶ ጌታ ሆይ አትቆጣ ብሎ መለሰለት። ይህ ሕዝብ ሁልጊዜ ለክፋት ያዘነበለ መሆኑን አንተ ታውቃለህ። እነርሱም በፊታችን የሚሄዱ አማልክትን ስራልን፣ ይህ ከግብፅ ያወጣን ሙሴ ምን እንዳገኘው አናውቅም አሉኝ። ስለዚህም ማንኛውንም አይነት የወርቅ ጌጣጌጦች ያለውን ሁሉ ያውልቅ አልኳቸው። ከዚያም ወርቁን ሰጡኝ፣ ወደ እሳት ጣልኩት፣ ይህም ጥጃ ወጣ። ቁጥር 25 ሕዝቡ ከቁጥጥር ውጪ እንደሆነ አሮንም መረን እንደለቀቃቸውና በጠላቶቻቸው ዘንድ መሳለቂያ እንደሆኑ ሙሴ አስተዋለ ይላል። ወደ ምዕራፉ እንመለስና አሁን ወደ እግዚአብሔር ሐሳብ ላምጣችሁ። ይህን ሐሳብ በሰጠሁት ርዕስ እግዚአብሔርን ባለመጠበቅ የሚያስከፍል ዋጋ ያልኩበት በጣም ብዙ ርዕስ መስጠት ይቻላል። To be honest አንዳንድ ጊዜ እንደ ሰባኪ፣ እንደ አገልጋይ መጽሐፍ ቅዱስ ላይ እግዚአብሔር መንፈስ በልባችሁ ላይ የሚሰጣችሁ ርዕስ ሊኖር ይችላል። አንዳንድ ጊዜ ደግሞ እናንተ ውስጥ ከእግዚአብሔር ቃል ወስዳችሁ ይህንን መልእክት በዚህ ርዕስ ብሰጠው ብላችሁ የራሳችሁን ሀሳብ ልታስቀምጡ ትችላላችሁ። በጣም በብዙ መንገድ ውስጥ የተሟገተ ተሟገተ ተሟገተ እና ወደዚህኛው ርዕስ ድምዳሜ የመጣሁት ምንድን ነው? እነዚህ ሁሉ አሁን በኋላ የምናያቸው የተፈጠሩት ነገሮች የተፈጠሩበት ምክንያት አንድ ነገር እንደሆነ ስለገባኝ ነው። እሱም ምንድን ነው? እግዚአብሔርን ባለመጠበቅ የመጣ ኪሳራ እንደሆነ ገባኝ። እግዚአብሔርን ባለመጠበቅ ትዕግስት ከማጣት የተነሳ የተፈጠረ ነገር ነው ለካ ይሄ ሁሉ ነገር። በነገራችን ላይ ጌታ እንደረዳን የምናየው next week ም 32ኛው ምዕራፍ፣ 33ኛው ምዕራፍ፣ 34ኛው ምዕራፍ የተጋመደ ሐሳብ ያለበት ነው። የዚህ የምዕራፍ 32 ቅጥያ ነው ምዕራፍ 33። የምዕራፍ 34 የ32 እና የ33 ድምዳሜ ነው። ታዲያ አንድ ነገር ልበላችሁ መጀመሪያ ወደ መልእክቴ ከመሄዴ በፊት ምንድን ነው ዛሬ እንደው እግዚአብሔር ለህይወት ያርግልን። እስቲ አሜናችሁን ልስማ። ለህይወት ያርግልን አሁን የምንሰማውን ነገር ወገኖች። እኔ በጣም በእግዚአብሔር ፊት በብዙ በጸሎት የቆየሁበትን ሀሳብ ነው ዛሬ ወደ እናንተ ይዤ የምመጣው። ይሄ ምዕራፍ 32 ላይ ራሱ ምዕራፉ ኬት ተፈጠረ፣ ኬት መጣ የሚለውን ነገር ወደኋላ አንድ ነገር መዘን እንድናይ እፈልጋለሁ። እሱ ምንድነው? ህዝቡ ሙሴ በተራራ ላይ ሳይወርድ ብዙ ቀን እንደቆዩ ባየ ጊዜ፣ በመጀመሪያ ደረጃ ዝም ብሎ ሳሙኤል የጠፋ ሰው እንዳልሆነ ገብቷቸዋል። የት እንዳለ ነው የሚያውቁት። በሉት ሁላችሁ፣ በተራራ ላይ ነው ይላል። በተራራ ላይ ሳሙኤል እዛ እንደቀረ ነው ያሰቡት። እነዚህ ሁለት ነገሮች መነሻ ሀሳብ አድርጌ የማደርገው ምንድን ነው? ዘገየ። እነሱ በፈለጉት ሰዓት አልመጣም፣ በጠበቁት ሰዓት አልመጣም። በሚፈልጉት ነገር ወቅትና ጊዜ አይደለም የመጣው። ግን እንደው ለማሳያ ያክል ሁላችን አንዴ ቶሎ በሉና ምዕራፍ 24 ላይ ተመለሱልኝ። የዚህ ሀሳብ ዋነኛ ነገር ተመዞ የሚመጣው የት ላይ እንደሆነ ላሳያችሁ እፈልጋለሁ። ምዕራፍ 24 ላይ፣ ምዕራፍ 24 ላይ ይህን ምዕራፍ ብዙ አልቆይበትም፣ ግን በወፍ በረር ልናገረው፣ የተወሰነ ጥቅስ ብቻ ላንብብና ምዕራፍ 24 ቁጥር 1 እንደዚህ ይላል። ከዚያን ሙሴ አንተና አሮን ናዳብና አብዩድን ከሰባዎቹ እስራኤላውያን አለቆች ጋር ወደ እግዚአብሔር ኑ፣ ከሩቅም ስገዱ አለው እግዚአብሔር። ነገር ግን ወደ እግዚአብሔር ሊቀርብ የሚችል ማንም ስለማይችል፣ ነገር ግን ወደ እግዚአብሔር ሊቀርብ የሚችል ሙሴ ብቻ ነው። ሌሎች መቅረብ የለባቸውም፣ ሕዝቡም ከእነርሱ ጋር መውጣት የለበትም የሚል ትእዛዝ እግዚአብሔር ይሰጣል። አሁን ልብ በሉ፣ አንዳንድ ነገር ከዚህ እናነባለን ብያለሁ። መነሻ ሀሳቡ እዚህ ጋር ነው። ቶሎ ብዬ ልናገር። አሁን አንድ ነገር ስሙኝ፣ ሀሳቤ ላይ ቶሎ እንድትገቡልኝ። ምዕራፍ 32 ላይ የተነሳው ሀሳብ ሙሴ የት ሄደ? የሙሴ መቆየት፣ የሙሴ መዘግየት ከየቱ ጋር መጣ ብላችሁ ስትሉ ምዕራፍ 24 ላይ ሲጀምር እግዚአብሔር በሶስት የተቦደነን ቡድን ያሳየናል። አንደኛው ማን ነው? የእግዚአብሔር ቃል ሲናገር ሙሴ ነው። ሁለተኛው group ማን ነው? አንድ ቤተሰብ ይጠራል። አሮን፣ የአሮን ሁለቱ የመጀመሪያና ሁለተኛ ልጆቹ ናዳብና አብዲዩ ናቸው። በሶስተኛ ደረጃ ደግሞ ሰባዎቹን ሽማግሌ። እንግዲህ አንድ ነገር ላሳያችሁ ቶሎ ብዬ። ይሄ ክፍል ሲናገር አዲስ ኪዳን ላይ አንድ ነገር ልናስታውስ ይገባል። ጌታችን ኢየሱስ ክርስቶስ ወደ ታቦር ተራራ ላይ ሶስቱን ደቀ መዛሙርት ብቻ ይዞ ወደ ጸሎት ተራራ፣ ወደ ክብሩ ተራራ፣ ወደ ደብረ ታቦር ተራራ ይዟቸው ወጣ ይላል አይደል? You remember ያን ክፍል ይዟቸው ወጣ። ምን ሊያሳያቸው? ክብሩን ሊያሳያቸው ወደዛ ተራራ ወጣ። Exactly ይሄ ክፍል የሚያሳየን ምዕራፍ 24 ላይ ሙሴን እግዚአብሔር ሙሴን፣ ሙሴ አንድ ነው ብያችኋለሁ። የአሮን ቤተሰብ ሁለቱ ልጆቹና አሮን እንደ አንድ ይወከላሉ ተለይተው የቆሙት፣ እንደገና ሰባዎቹ። እነዚህ ሶስት group ኦች በትውልዱ ላይ በህዝቡ ላይ ተጽዕኖ ማምጣት የሚችሉ ሰዎች እግዚአብሔር ወደ ክብሩ ተራራ ይዟቸው አመጣቸው ይላል። ልብ በሉ፣ በጣም የሚገርም ነው። እኛ ከዛ በተሻለ መንገድ ለአዲስ ኪዳን አማኞች የእግዚአብሔር ቃል ሲናገር እዚህ ጋር እግዚአብሔር ሙሴ ብቻ ይውጣ ሌሎቹ እንዳይወጡ ብሎ የሚናገረውን ነገር የእግዚአብሔር ቃል ለእኛ ለአዲስ ኪዳን አማኞች ለየት ባለ መንገድ sound የሚያደርገን ነገር አለ። ምንድን ነው ለየት ባለ መንገድ የሚያሳየን ብለን ብንል፣ እኛ ግን እንደ ብሉይ ኪዳን አገልጋዮች ወይም እንደ ብሉይ ኪዳን ስርዓት ሳይሆን በክርስቶስ ኢየሱስ መቅረብ የተሰጠን ሰዎች ነን። መግባት የተሰጠን ሰዎች ነን። ወደ ክብሩ ተራራ፣ ወደ ህልውናው፣ እግዚአብሔር ወዳለበት ነገር መግባት የተፈቀደልን ሰዎች ነን። Okay፣ ይህንን እዚህ ውስጥ አልቆይም። መነሻው የት እንደሆነ ላሳያችሁ ብዬ ነው። ከዛ ቁጥር 8 ላይ ሂዱልኝ ቶሎ በሉና። ከዚያ ሙሴ ደሙን ወሰደ፣ ሕዝቡንም ላይ ረጭቶ ይህ እነዚህ ቃሎች በሰጠህ ጊዜ እግዚአብሔር ከእናንተ ጋር የገባው የቃል ኪዳኑ ደም ነው አላቸው። ቁጥር 9 ሙሴና አሮን ናዳብና አብዩድ እንዲሁም ሰባዎቹ የእስራኤል አለቆች ወደ ተራራ ወጡ። እግዚአብሔር አምላክ አዩ፣ ከእግሩም በታች እንደ ብሩህ ሰማይ የጠራ ሰንፔር ወለል ነበረ። Wow! ሆኖም እግዚአብሔር በእስራኤል ሕዝብ አለቆች ላይ እጁን አላነሳባቸውም። እግዚአብሔርን አዩ፣ በሉም ጠጡም ይላል። እግዚአብሔር ያድርግልን ለኛ። ኧረ አሜን አሜን አሜን። ማንን አዩ ነው የሚለን? እግዚአብሔርን አዩ። እግዚአብሔርን አዩ። ቁጥር 12 እግዚአብሔር ሙሴን በተራራው ላይ ወደ እኔ ና፣ በዚያ ቆይ፣ እኔም መመሪያ እንዲሆናቸው ሕግና ትእዛዝ ምጽፍላቸው ድንጋይ ጽላቶች እሰጥሃለሁ አለው። ይኸውላችሁ ሃሌሉያ። ቁጥር 15 ላይ ሂዱ። ቁጥር 15 ላይ ሂዱ። ሙሴም ወደ ተራራ ሲወጣ ደመናው ተራራውን ሸፈነ። አቤት ይሄ ቃል እንደው ይሄን ሰሞን እንዴት እንዳደረገኝ ልነግራችሁ አልችልም። ሙሴ ወደ ተራራ ሲወጣ ደመናው ተራራውን ሸፈነ። የእግዚአብሔር ክብር በሲና ተራራ ላይ ወረደ። ደመናውም ተራራውን እስከ 6 ቀን ድረስ ምን አደረገው? ሸፈነው። በሰባተኛው ቀን እግዚአብሔር በደመና ውስጥ ሆኖ ሙሴን ምን አደረገው? ጠራው። ለእስራኤላውያን የእግዚአብሔር ክብር በተራራ ጫፍ ላይ እንደሚባላ እሳት ሆኖ ይታይ ነበረ። ከዚያም ሙሴ ወደ ተራራ ወጣ፣ ደመናው ውስጥ ገባ። በተራራው ላይ 40 ቀንና 40 ሌሊት ቆየ። ክብር ለእግዚአብሔር ይሁን። ተመልከቱ። አሁን ቶሎ በልና አንድ ነገር ላሳያችሁ። ምዕራፍ 24 እግዚአብሔር የምዕራፍ 24 ጅማሬና መጨረሻውን እግዚአብሔር ሙሴን ከእርሱ ጋር በትውልዱ በሕዝቡ መካከል ተጽዕኖ ሊያመጡ የሚችሉትን ሰዎች እነዚህን group እግዚአብሔር ሰበሰበና በክብሩ ተራራ በጸሎት ተራራ ላይ ይዞ ወጥቶ ክብሩን አሳያቸው ይላል። ክብር ለእግዚአብሔር ይሁን። ክብሩን አሳያቸው ይላል። ደስ የሚለኝ ቃል አለ። እግዚአብሔር በተራራው ላይ ሙሴን ምን አለው? ና አለው ይላል። ና። እግዚአብሔር ና ይበለን ዛሬ። አሜን። ና። ከዛስ ምን አለው? በዚህ ቆይ የሚል ቃል አለ። በዚህ ቆይ። እኔ ሰሞኑን አንድ ነገር እያሰብኩ ነበር ወገኖቼ። እግዚአብሔር ይህን መንፈስ ለቤተ ክርስቲያን ያፍስልን ዛሬ። ምን ማለት ነው? በጸሎት ተራራ ላይ የመቆየትን ህይወት ይስጠን ጌታ። አሜን። በጣም ብዙ ጸሎቶች፣ በጣም ብዙ ጸሎቶች አንድ ነገር አስብ ነበረ። በጣም ብዙ ጸሎቶች ኃይል ያጡት፣ ጉልበት የሚያጡት፣ ብርታት የሚያጡት፣ ክንዋኔ የሚያጡት፣ ጸጋ የሚያጡት ለምንድን ነው ብዬ ሳስብ ብል ብል ያሉ ገለባ ጸሎቶች ናቸው። መናኛ ጸሎቶች ናቸው። እነዚህ ጸሎቶች መናኛ የሚያደርጋቸው ምንድን ነው ብትሉኝ በእግዚአብሔር ፊት የቆዩ ጸሎቶች አይደሉም። በእግዚአብሔር ፊት የቆዩ ጸሎቶች አይደሉም። እግዚአብሔር ሙሴን ያደረገው አንደኛ ነገር መጀመሪያ ምንድን ና በተራራው ላይ በዚህ ቆይ ያለው ይላል። እኔ እዚህ ጋር አልቆይ፣ ምክንያቱም ይህንን እንደ መነሻ አድርጌ ልናገር፣ እንደ introduction አድርጌ ልናገር የፈለግኩበት ሀሳብ ስላለ ነው። እግዚአብሔር አሁን እንግዲህ ምዕራፍ 32 ጋር የተደረሰው ሙሴ የት ገባ የሚለው ጥያቄ እንድትይዙልኝ የምፈልገው ምዕራፍ 24 ላይ እሱ በማን ፊት ነበር? በእግዚአብሔር ፊት ነበር። በተራራ ላይ ነበር። በደመና ውስጥ ነበር። እግዚአብሔር በጣም የሚገርመውን ቃል ልንገራችሁ እዚህ ጋር የሚለውን፣ እግዚአብሔር በተራራው ላይ ወደ እኔ ና፣ በዚያ ቆይ፣ እኔም በእግዚአብሔር ፊት የሚቆዩ ናቸው ለትውልድ መልእክት ያላቸው። ሰምታችሁኛም እንዳልኩ በእግዚአብሔር ፊት የሚቆዩ፣ በፊቱ የሚቆዩ፣ በተራራው ላይ የሚቆዩ ሰዎች ና በፊቴ ቆይ፣ ለሕዝብ የሚሆን መመሪያ የሚሆን ቃል እሰጥሃለሁ አለ ይላል። እግዚአብሔር ይባርከው ሙሴ። ይኸውላችሁ እኔ ይሄንን ነገር ዛሬ እኔንም ጨምሮ ዝም ቤት ላለን ሰዎች ልናገር፣ እግዚአብሔር በፊቱ ያቆያችሁ። ምን ማለት ነው? በፊቱ ሲያቆያችሁ ከናንተ አልፎ ለትውልድ የሚተርፍ የእግዚአብሔር ነገር ከናንተ ይመጣል። ላስታውሳችሁ አንድ ነገር፣ ይሄ ቃል all the way በመንገድ ላይ ስታነቡት በሙሴ ትእዛዝ፣ በሙሴ ትእዛዝ፣ በሙሴ ትእዛዝ የሚል አላነበባችሁ? አንድ ነገር ባጭሩ ላንሳና ቶሎ ላሳያችሁ። አንድ ነገር የእግዚአብሔር ቃል ኢያሱ ምዕራፍ 1 ላይ ሲጀምር የእግዚአብሔር ቃል ምን ብሎ ይናገራል? በባሪያዬ በሙሴ እንደሰጠው ትእዛዝ መሰረት ይላል። ኢያሱ እነዚህን ትእዛዛት ብትጠብቅ የተባለው ኢያሱ አይደለም እኮ በተራራ ላይ ቁጭ ብሎ ያንን ትእዛዝ የተቀበለው። የተቀበለው ማን ነው? ሙሴ ነው። አሁን አንድ ነገር ላሳያችሁ ነው የምፈልገው፣ ላገናኘው የምፈልገው ነገር አለ። እግዚአብሔር ለትውልዱ ያየውን ነገር ሙሴን በተራራ ላይ ቆይቶ ሊሰጠው ሊናገረውና ትውልዱን እግዚአብሔር ወደ ፈለገውና ሊያስገባው ወዳለው ዘላለማዊ እቅድና ዓላማ ከግል ሕይወታችን ጀምሮ በትዳራችን፣ በአገልግሎታችን፣ በሀገር ደረጃ፣ በቤተ ክርስቲያን ደረጃ እግዚአብሔር ፊት ቆይተን እግዚአብሔር ሊሰጠን ሊቀበለን ያለው ነገር አለ። አሜን። አረ አለ በሉና ጮኻን አለ አለ። አሁን ይሄ የሚያሳየን ምዕራፍ 24 የሚያሳየን እግዚአብሔር የሆነ ነገር ለትውልዱ ሊሰጠው ፈለገ። Fast forward ከምዕራፍ 24 ጀምሮ እስከ ምዕራፍ 32 ስንት ምዕራፍ አለ? 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32። እግዚአብሔር ሊናገር የፈለገውን ነገር የፈጀበት in fact ሰባት ምዕራፍ ነው። 31ኛው ምዕራፍ ላይ ተመለሱና ሂዱልኝ። ጥቅስ በማንበብ አታዟዙረን የምትሉ ሰዎች ካላችሁ እንዟዛራታለን እንጂ የእግዚአብሔርን ቃል ከማንበብ ወደኋላ አንልም። አሜን። ምዕራፍ 31 ቁጥር 18 ላይ ሂዱልኝ። ገና ወደ ዋና ነገር ያልመጣሁም። እግዚአብሔር በሲና ተራራ ላይ ቁጥር 18 እግዚአብሔር በሲና ተራራ ላይ ለሙሴ መናገሩን ምን ካለ በኋላ በሉ please please በሉ ነቃ በሉና ምን ካለ በኋላ? ከፈጸመ በኋላ ስንት ምዕራፍ ፈጅቶበታል እግዚአብሔር? ሰባት ምዕራፍ፣ ሰባት ምዕራፍ ፈጅቶበታል። እነዚህን ሰባት ምዕራፍ ሙሴ በእግዚአብሔር ፊት ሆኖ ለትውልድና ለቤታቸው፣ ለኑሯቸው፣ ለዘመናቸው፣ ለልጆቻቸው፣ ለትውልዳቸው የሚሆነውን ቃል ለመቀበል በእግዚአብሔር ፊት ቆይቷል። የሚገርም እኮ ነው እናንተ። 40 ቀን ቆየ ይላል። 40 ቀን፣ 40 ቀን ቆየ ይላል። ዘመናችን በእግዚአብሔር ፊት መቆየት ይሁንልን ወገኖች። 40 ቀን ቆየ ይላል። እኔ እንደውም አንዳንዱን ነገር ይኸውላችሁ መጽሐፍ ቅዱስን ሳነብ መንፈስ ቅዱስ እያነበብኩ በላይ ላይ የሚለውን ነገር ነው በራሴ ቤት ላይ የሚለው። አንደኛው ቅድም ያነበብነው ቃል ላይ በጣም የሚገርመኝ ቃል ምን ይላል? ደመናውም 6 ቀን በእነሱ ላይ ነበር የሚል ቃል አለ አይደል? ጌታ አርገው አልኩት፣ አርገው በቤቴ ላይ አርገው፣ ሳምንቴ ሁሉ በደመና ይሸፈናል፣ ቀኖቼ ሁሉ በደመና ይሸፈኑ። ክብር ለእግዚአብሔር ይሁን። ተመልከቱ፣ እግዚአብሔር ለሙሴ መናገርን ይሄ ሁሉ እየተዘጋጀለት ያለ ለማን ነው? ለዚህ ህዝብ ነው አይደል? ህዝቡ ግን ምዕራፍ 32 ላይ ሲመጣ ሙሴ ከተራራ ላይ በቆየ ጊዜ ምን ማለት ነው? የእግዚአብሔር ነገር ዘገየባቸው። የእግዚአብሔር ነገር ቆየባቸው። የእግዚአብሔር ነገር እነሱ በፈለጉት መጠን ፈጥኖ ሊመጣ አልቻለም።
እኔ ዛሬ እንደ ግለሰብም እንደ ቤተሰብም እንደ ቤተ ክርስቲያንም እንደ ትውልድም በጣም እንድናስበው የምፈልገውን ነገር ልንገራችሁ ዛሬ። ምንድነው የዚህ ህዝብና የዚህ ትውልድ ተግዳሮት በእግዚአብሔር ፊት እንዳይቆይ እንዳይጠብቅ ያደረገው? ወገኖቼ አሁን ያለንበት ዘመን ከዚህ ክፍል ጋር በጣም ስለሚዛመድብኝ ነው። I don't know የእናንተ ራሳችሁን እየፈተናችሁ ይህንንም መልእክት የምትሰሙ ሰዎች ሁሉ ራሳችሁን እያያችሁ እንድትሰሙ ይፈልጋል። ምንድነው በእግዚአብሔር ፊት እንዳንሆን ትዕግስት ያሳጣን ነገር? ምንድነው በእግዚአብሔር ፊት ድሮ ድሮ ወይም በመጽሐፍ ቅዱስ ሐሳብ ሰዎች እግዚአብሔር እስኪናገራቸው ድረስ በእግዚአብሔር ፊት ተደፍተው ይውላሉ። የሚሰማኝ አለ? ሰዎች ለቀናት፣ ለወራት፣ ለሳምንታት፣ ለዓመታት የእግዚአብሔርን ፊት በመፈለግ ዘመናቸውን ይጨርሳሉ። እግዚአብሔር እስኪናገር ብለው፣ እግዚአብሔር እስኪመጣ ብለው፣ የእግዚአብሔር ማንነት እስኪገለጥልኝ ብለው። ልብ በሉ፣ የሰጠሁትን ርዕስ ዝም ብዬ አልሰጠሁትም፣ መንፈስ ቅዱስ ስለተናገረኝ ነው። እግዚአብሔርን ባለመጠበቅ የሚያስከፍል ዋጋ አለ። ዛሬ ወደ ተግዳሮቶቹ ልምጣት ፈጠን ብዬ። ለምን በጣም ብዙ ነገር ቤተ ክርስቲያን ውስጥ ያለን ሰዎች please listen to me። ዛሬ በጣም ሁሉ ነገር quick እንዲሆንልን እየፈለግን ያለን ሰዎች፣ life ኣችን microwave life እንዲሆን የፈለግን ሰዎች አለ። ቤተ ክርስቲያን ዛሬ አሳሳቢው ነገር የሚባለው ሁሉም ሰው የሚፈልገው ነገር በፍጥነት ነገሮች እንዲሆኑለት። እግዚአብሔር ከባህሪው እስቲ አልተለወጠም በሉኝ please። ዛሬ በሉ በሉ በሉ፣ አልተለወጠም በሉኝ። ወንጌሉ አልተለወጠም በሉኝ። ቃሉ አልተለወጠም በሉኝ። አልተለወጠም። እግዚአብሔር አሁንም ቆይቼ እግዚአብሔርን ደጅ ጠናሁት የታመነ ቃል ነው። እርሱ ምን አለልኝ? በሉ ጩሁና ምን አለልኝ? ዘንበል አለልኝ። ዘንበል አለልኝ። እግዚአብሔር እኔና እናንተ ስለተሯሯጥን ተሯርጦ የሚያደርገው ነገር የለም። የሰማኝ ሰው አለ? ተግዳሮቶቻችንን ዛሬ ጌታ ይስበረው። ጩሁና አሜን በሉኝ። ዛሬ ይስበረው ጌታ። እግዚአብሔር እንዳንጠብቅ ያደረጉን ተግዳሮቶች አሉ። መንፈሴ ስለሚጮህ ነው የምነግራችሁ። በዚህ ህዝብ መካከል ወደ ታሪኩ ልምጣ። 32ኛው ምዕራፍ ላይ እነዚህ ሰዎች imagine አድርጎ እኔን ያስደነገጠ ምንድን ነው በሉኝ። God is busy ለነሱ፣ ለቤታቸው እግዚአብሔር busy ነው። ለኑሯቸው እግዚአብሔር busy ነው። ለዘመናቸው እግዚአብሔር busy ነው። ሙሴ የሚባለውን ሰው በፊቱ አስቀምጦ በድንጋይ ጽላት ላይ ዘመናቸው የሚባረኩበትን ዘላለማዊ የሆነውን ሐሳብ እግዚአብሔር እየቀረጸላቸው እያለ እነሱ ግን እግዚአብሔርን መጠበቅ ታገታቸው። አንድ ጊዜ ናሽቪል እያለሁ ትየልስ ታስታውሰዋለህ። የድሮ church ኣችን ነበር ውድባይን የሚባል church እንደጀመረን አካባቢ እና የ railway አለ ልክ ምንድን ነው የባቡር መሄጃ እና መጀመሪያ ላይ ከአንድ ቦታ እየመጣሁ አንድ ቦታ ለመሄድ እንግዲህ ዝርዝሩ አያስፈልጋችሁም፣ የሚያስፈልገው ብቻ ነው የሚነገራችሁ። ከዛ ለፍ ለፍ አለ አይደለም አንዱ የኔን ሳልናገር አንዱ ፓስተር ያለው ልንገራችሁ። ጠዋት ልስብከት አለ፣ ነጭ ነው አበሻ አይደለም፣ ነጭ ነው። ጠዋት church ለመስበክ ስመጣ አለ late ሆኜ የመጣው ነው ብር ብር በ70 በ90 በምናምን እየነዳው በቃ እየቆረጥኩ አለ። በቃ ይሄ cut እያደረጉ እንደሚገቡት አለ አይደል? ጭው ጭው አንዱንማ በቃ ጭው አድርጌ ቆርጬው ገባሁና church ስገባ ለካ ቆርጬው የመጣው ሰውዬ ፊት ቁጭ ብሏል አለ። ከጎናቸው ያለውን ሰው በማስተዋል ተመላለስ በልልኝ። ቆራርጠ መጥተህ እዚህ እንዳያገኝህ ማለት ነው። እና እኔ በቃ ልክ አሁን በዚሁ ምሳሌ ልንገራችሁ፣ የሆነ ነገር አቆራርጬ በቃ ይሄ የመርካቶ አነዳድ አለ አይደል? ጭው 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 አድርጌ በቃ አንድ ልጅ ብሎኛል፣ አረ ፓስተርዬ አንዳንዱ አነዳድ ቅባት ከቅባቱን አይመጥንም ብሏል። አንዳንዱ አነዳድ ቅባቱን አይመጥንም ብለዋል። እና ጭው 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 ብዬ አምልጬ ነው በእኔ ቤት ይው ብዬ ሲሄድ እግዚአብሔር ሊያረጋጋኝ ሲፈልግ ግጥም ብዬ ስገባ ልክ ባቡሩ መጥቶ አይዘጋም። 3 ደቂቃ መታገስ ያቃተኝ ሰውዬ ተወዘፍኩ። ቆይቼ እግዚአብሔርን ደጅ ጥኑ። ይኸውላችሁ በፍጹም በሌላ መንገድ አትመኙ። እኔ ይህንን ዛሬ የምችለውን ያህል ነግራችኋለሁ። እግዚአብሔር ባህሪው እግዚአብሔር ደጅ መጠናት ይፈልጋል። ኧረ የሰማኝ አሜን ይበለኝ። እግዚአብሔር ባህሪው ነው፣ ባህሪው ነው። እግዚአብሔር ባህሪው ነው። ደጅ መጠናት ይፈልጋል እግዚአብሔር። በነገራችን ላይ እግዚአብሔርን ደጅ ብንጠናው ያንስበታል። የሰማኝ አለ? ያንስበታል። ደጅ ብንጠና። ይሄ ትውልድ ግን ተግዳሮት ነበረው። ከተግዳሮቶቹ አራቱን መጀመሪያ ቶሎ ቶሎ ብዬ ላንሳ። አንደኛ፣ ቆይቶ እግዚአብሔርን ደጅ መጥናት ያቃተው ተግዳሮቶቹ ምንድን ነው? በእግዚአብሔር ፊት መቆየት ትዕግስት ያጣ ትውልድ ስለሆነ ነው። ትዕግስት የሚባል ነገር የለውም ወገኖቼ። ጸሎት ትዕግስት ይጠይቃል። የሰማኝ ሰው አለ? ለምታጸልዩ ሰዎች አይደለም መልእክት ያለ፣ ለምትጸልዩ ሰዎች ነው። ልድገመው እ ለምታጸልዩ ሰዎች አይደለም፣ ለምትጸልዩ ሰዎች ናቸው። ለሚያጸልዩ ሰዎችማ ጣጣ የለውም ወዳጄ። በየሰው በየፕሮግራሙ እየሄድክ እጅ ማስጫን ብቻ ነው። እሱን አላውቀውም እኔ። ነገር ግን ቆይቼ እግዚአብሔርን ደጅ ግን let me tell you something፣ የትኛውም አገልጋይ፣ የትኛውም ነቢይ፣ የትኛውም ፓስተር እጅ ቢጭንብህ በፊቱ ሳትቆይ የማይሰጥ ነገር እንዳለ ግን እነግርሃለሁ። የሰማኝ አለ? There are some things እግዚአብሔር hold አድርጎ፣ ነብዩ እኮ አለ፣ ነብዩ ኤልሳ ምን አለ? አምላክሽ እግዚአብሔር ወይም አምላኬ ከእኔ ምን አድርጎታል አላት። ያችን ሴት ምን ብሎታል? ሰውሮታል አለ። ሰውሮታል። የመጀመሪያው ይህ ህዝብ የነበረው ተግዳሮት በእግዚአብሔር ፊት የመቆየት ትዕግስት ያጣ ትውልድ ነበር። እስቲ ትዕግስታችን ይመለስ ዛሬ። ኧረ አሜን በሉ። ለዚህ እግዚአብሔር ትዕግስታችንን ይመልሰው። በጸሎት ትዕግስታችን ይመለስ። በእግዚአብሔር ፊት ለመሆን ትዕግስት ይኑረን ወገኖች። ቃሉን ለማንበብ ትዕግስት ይኑረን። በቃሉ ፊት ለመሆን ትዕግስት ይኑረን። በጸጋው ዙፋን ፊት ድፍት ለማለት ትዕግስት ይኑረን። ትዕግስት ይኑረን። ሁለተኛ ተግዳሮቶቹ ነገሮቹን ሁሉ በአቋራጭና በፍጥነት ማግኘት የሚፈልግ ትውልድ ነው። በጣም እኮ የሚገርም ትውልድ ነው። ስለ እናንተ ሳይሆን እያወራ ያለሁት ዘጸአት 32ን ነው እያወራ ያለሁት። Okay፣ ካልተመለከታችሁ አይመለከታችሁ። ነገሮቹን ሁሉ በአቋራጭና በፍጥነት ለማግኘት የሚፈልግ ትውልድ ነው። የእኛ ትውልድ ከዚህ የጸዳ ነው። ምን ነው ትን ሊልህ ነበር? የእግዚአብሔር ቃል ምንም ቅርብ እንኳን ቢሆን በሎ ዳንዬ please፣ በአቋራጩ መንገድ እግዚአብሔር የሚጠላው አንድ ነገር ቢኖር የአቋራጭ መንገድ ነው። በአቋራጩ መንገድ አንተ ወደ ፈለከው መድረስ ትችላለህ። እግዚአብሔር ወደ ፈለገው ግን አያደርስህ፣ አያደርስህ። የእስራኤል ሕዝብ የአቋራጭ ነገር ፈለገ። እስኪ ከጎናቸው አንድን ሰው ዞር በሉና እዩትና ዛሬ ጠዋት መስማት የጠበቅከውን ነው እየሰማ ያለኸው በሉት። መስማት የፈለግከውን ነው እየሰማ ያለኸው ወይስ እግዚአብሔር እንድትሰማ የፈለገውን ነው እየሰማ ያለው? በጣም ልለውጠው አልቻልኩም፣ ይቅርታ። ሶስተኛ ተግዳሮቱን ላሳያችሁ። ሶስተኛ መሄድ ወደሚፈልግበት እና ማድረግ የሚፈልገውን ነገር በማንኛውም መንገድ ቢያደርገው ግድ የለውም። ግልጽ ነው። አቤት፣ እግዚአብሔር በማንኛውም መንገድ አይመራንም።
ስሙኝ እንደገና፣ እግዚአብሔር በማንኛውም መንገድ አይመራንም። የሚመራን እኔ እውነት ነኝ፣ ሕይወት ነኝ፣ መንገድ ነኝ ባለው በጽድቁ መንገድ ላይ፣ በቃሉ መንገድ ላይ፣ በመጠበቅ መንገድ ላይ። ክብር ለእግዚአብሔር ይሁን። ይህ ትውልድ ላይ የምታዩት በቃ መሄድ ወደሚፈልገው ማድረግ የሚፈልገውን ነገር በፈለገበት መንገድ ምንድን ነው የሚባል አባባል አለ ኧረ በእኛ ባህል የትም የትም ብንበዩ ምኑን አምጪው። ከጎናቸው ያለውን ሰው ከነደረሰኙ አምጣ በሉት። ከነደረሰኙ። አራተኛ በሚፈልገውና በሚያደርገው ነገር ውስጥ የእግዚአብሔር አብሮነት የማይገደው ትውልድ ነበረ። በሚፈልገውና በሚያደርገው ነገር ውስጥ እግዚአብሔር አለ እንዴ ብሎ አይጠይቅም። አይገርምም? Sense ይሰጣችኋል ማውራው ነገር እ? ስራ ይሁን ቢዝነስ ይሁን አገልግሎት ይሁን whatever በህይወታችሁ ላይ የምታደርጉትን ነገር እግዚአብሔር አለበት ወይ ብላችሁ የማትጠይቁ ሰዎች ካላችሁ ጌታ ምሕረት አድርጎላችኋል። ክብር ለእግዚአብሔር። ሌላ ነገር ከጠበቃችሁ ብዬ ነው። ሃሌሉያ! ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ይሁን። እነዚህ ሰዎች አሁን ቶሎ ወደ መልእክቴ ላምጣችሁ። ሙሴ እንደዘገየ ባዩ ቁጥር እነዚህን አራት ባህሪያቶች ነግራቸዋለሁ። ተግዳሮቶቻቸው። ተግዳሮት ብዬ ያስቀመጥኩበት ምክንያት አለኝ። መጀመሪያ እኔና እናንተ በእግዚአብሔር ፊት ሆነን በተገዛ ህይወት ከእግዚአብሔር ዘንድ የሆነን ነገር ለመጠበቅ እነዚህ ተግዳሮቶች በእውነት ነው የምላችሁ፣ እኔ እናንተን አላቅም። እኔ በራሴ ህይወት ላይ በጌታ በኢየሱስ ክርስቶስ ስም የተሰባበረ ይሁን ብዬ ሰባብረዋል። ኧረ አሜን ይሰበርልን ዛሬ። ያውላችሁ ምናልባት ከሀሳቤ እንዳያወጣኝ እፈራለሁ እንጂ ቅድም ሲጀምር ነግሬያቸዋለሁ። እግዚአብሔርን በመጠበቅ ውስጥ በጣም ብዙ መጽሐፍ ቅዱስ ላይ በሚያስደንቅ መንገድ ምሳሌ የሆኑ ሰዎች አሉ። ከነዛ ሰዎች አንዱን ዝም ብዬ ከዚህ ሀሳብ ወጣ ብዬ ላንሳላችሁ። አንደኛው ኖህ ነው። የእግዚአብሔር ቃል ሲናገር ኖህን እግዚአብሔር መርከብ፣ እኔ ሁላችሁ በጣም ብዙ ጊዜ አጥንቻለሁ። ማጥናት ብቻ አይደለም፣ ማጥናት ብቻ አይደለም። Probably ከ14 15 ዓመት በላይ በዚህ ቃል ህይወት ተፈትነዋል። ያለምንም ማጋነን በደንብ አብጠልጥሎኛል እግዚአብሔር በዚህ ቃል። ማንም ሰው ሊናገረው ከሚችለው በላይ እግዚአብሔርን በመጠበቅ ተፈትኛለሁ። የእግዚአብሔር ቃል ሲናገር ከቃልህ የተነሳ ጭንቅ የሆኑትን መንገዶች ጠበቅኩ ይላል እግዚአብሔር ቃል። ከቃሉ ውጪ፣ ከድምፁ ውጪ፣ ከሐሳቡ ውጪ በምኞቴ በፈቃዴ ወይም ደግሞ ዙሪያ ላይ ከተፈጠረው circumstance የተነሳ በተለያየ ምክንያት ካለሁበት ነገር ላለመውጣት ዋጋ የከፈልኩባቸውን ሳነጻጽረው አንድ ነገር ይባርከኛል ወገኖቼ። ምንድነው በሉኝ? ባለመጠበቅ ከምከፍለው ዋጋ ይልቅ በመጠበቅ የምከፍለው ዋጋ በረከት አለው። የሰማኝ አሜን ይበለኝ። የምታውቁት ቃል ነው። እግዚአብሔርን በመተማመን የሚጠባበቁ ምናቸውን ያድሳሉ ይላል። እግዚአብሔር ሲመጣ እኮ ሲያድስ ይችልበታል። ኧረ አሜናችሁን ልስማ። ይችልበታል ወገኖች፣ ይችልበታል። እና የኖህን መጽሐፍ ሳጠና ድሮ በጣም እንደ ቀላል ቆጥረው ነበር። ወይም ደግሞ the blessing part ኡ ብዬ የማስበው የነበረው እግዚአብሔርም ኖህን በእምነት መርከብ አዘጋጀ፣ ምድርን ሊያጠፋ ሲፈልግ ቤተሰቡንና እንስሳቱን ከተተ። Oh, it's fine። እኔም ከሙሴ ቤተሰብ እንደ አንዱ ብሆን እዚህ መርከብ ውስጥ ብገባ መትረፍና መዳንን ከሚያስደስቱኝ አንድ ነገር ነው። ነገር ግን በኋላ ላይ የገባኝ አንድ ነገር ምንድን ነው? ዓለም ሁሉ በጥፋት ውሃ ተሸፍኖ ኮምፓስ በጠፋበት ዘመን ኖህ እኮ የቱ ጋር እንዳለ ኮምፓሱን አያውቀውም።
የሚያውቀው ነገር ግባ፣ በርን ዝጋ፣ ከጥፋት ዳን እንጂ የት እንዳለ አያውቅም። Let me tell you this። አሁን ርዕሴ አይደለም፣ እሱን አልነግራችሁም። ህይወቴ ተፈተነበት ያልኳችሁ አንዱ ነው። እግዚአብሔር ኖህን ወደ መርከብ ሲያስገባ፣ እኔ ይህንን ለምን እንደማወራ አላውቅም። እግዚአብሔር ሊናገረው የፈለገው ሰው ያለ ይመስለኛል። ኖህን ወደ መርከብ ሲያስገባው እያንዳንዷን የመርከቧን አሰራር መገለጥ በ detail ነው የነገረው። ሰምታችሁኛም እንዳልኩኝ የእንጨቱን አይነት፣ በስንት ሜትር በስንት ሴንቲሜትር እንደሚያደርገው፣ መስኮቱ፣ በሩ በየት በኩል እንደሚደረግ፣ ስንት እንስሳ እንደሚገቡ፣ እነዚህን ሁሉ በሚገርም ድምፅ detail ሁሉ ነገሩ ሳይሳሳት በመገለጥ በዚሁ detail መርከብ ውስጥ ገባ። በሩ ተዘጋ። የጥፋት ውሃ መጣ። ምድር ተሸፈነ። ሰውየው መርከብ ላይ ኮምፓስ አጣ። This is what happen አንዳንዴ ህይወታችን እግዚአብሔር ተናግሮን ሆ ብለን ሃሌሉያ ብለን አውጀን ሰብከን ሁሉ ነገር ብለን የሆነ ነገር እንገባና እንደዛ ግለን የገባን ሰዎች መውጫው ጠፍቶናል። የሚሰማኝ ሰው አለ? መውጫው የሚጠፋ ጊዜ አለ። የእግዚአብሔር ግን አሰራር ካስደነቀ ነገር ምንድን ነው በሉኝ። እግዚአብሔር እንዳስገባህ አያስወጣህም። አያያያያያያያ፣ ምኑን ሰበኩት? ይህንን ልተውና የመጣውን ብናገር ይሻላል። እግዚአብሔር እንዳስገባህ አይደለም የሚያስወጣ። እና በዚህ መገለጥ የገባው ኖህ አወጣጡን ይውልኝ። ምን ይላል እግዚአብሔር ቃል? ዘፍጥረት ምዕራፍ 8 ቁጥር 1 ሲጀምር እግዚአብሔርም ኖህንና ከኖህ ጋር ያሉትን ምን አረጋቸው? እግዚአብሔር የረሳውን አሰበ እያለ አይደለም። እግዚአብሔር በፕሮግራም ያስቀመጠውን ነገር he knows ኖህን ማጃራ ላባዶ ማሳ ኖህን የት እንዳስቀመጠው ያውቃል። እግዚአብሔር በምን ውስጥ እየመራው እንዳለ ያውቃል። ኮምፓሱ፣ እኔ ለማን እንደማወራ አላውቅም። ኮምፓሱ በአንተ እጅ እንደሌለ ቢሰማ፣ የት እንዳለ፣ ምን እንደምትሆን፣ ነገ ምን እንደሚሆን፣ ወሩ ምን እንደሚሆን፣ የሚቀጥለው ዘመን ያንተና የቤት አቅጣጫ ምን እንደሆነ ባታውቅ፣ ማላቫዶ ማሳ ካላቦራ ላቫዲያ ስራ የጀመረው አምላክ እግዚአብሔር ኮምፓሱ በሱ እጅ ነው ያለው። ነው ሰውየው መርከብ ውስጥ ገብቶ፣ I'm telling you፣ እኔ ራሴ በነበርኩበት context አየው ስለነበር ሰሞኑን አንድ ዝማሬ lately ን የሰማሁት፣ ማለት እናንተ ከሰማችሁት ቆይታችሁ ይመስለኛል። YouTube ላይ ከወጣ አመት አለፈው መዝሙር ነው። አንዳንድ ነገር late ነኝ፣ እንደዛ ነገር ለምን እንደሆነ አላውቅም፣ ግን ስሰማ ዘማሪዋ የምትዘምረው መዝሙር ነገር ገረም፣ በጣም እምባዬን አዝረከረከው። ማለት ስሜቱን ተጋራሁት። ሞኝ ነሽ ቢሉኝም፣ ያልገባሽ ነሽ ቢሉኝም፣ ምናምን ነሽ ቢሉኝም በቃ አዝረከረከኝ ነገሩ። ለምን? የመጣሁበትን ዜማ ሰጠችልኝ፣ ዜማ ሰጠችልኝ። ምን ማለት ነው? ማንም ሰው በዛ context እኔም በነበርኩበት ህይወት መጥቶ የህይወትህ አቅጣጫና ዓላማ ወዴት ነው ቢለኝ እኔ እንጃ ነበር መልሴ። እኔ እንጃ። ብዙ ጊዜ የምጸልየው ጌታን፣ ጌታ ሆይ እንደዚህ አይነት ጥያቄ ሰው ይዞብኝ እንዳይመጣ ጠብቀኝ፣ ጠብቀኝ፣ ጠብቀኝ እላለሁ። አንዳንዱም እንደው አሁን ይሄን እንደው ፓስተር ሀብቴ ይሄ እንደዚህ መድረክ ላይ እየሰበከ እየጮኸ ስለ ራሱ ህይወት እኔ እንጃ ይላል እንዴ እንዳልባልም ብዬ ነው። እግዚአብሔር ግን ለካስ አንዳንድ ጊዜ ሲፈልግ እኔ እንጃ ውስጥ ይከትሃል። ሁሉን አታውቅም። ሁሉን የሚያውቀው እሱ ብቻ ነው። መንገዴ በእርሱ እጅ ናት ይላል መጽሐፍ ቅዱስ። እኔ ብላችሁ ተጠምዝዤ ነው ልሰብክ የነበረው፣ ሌላ ነው። ተጠምዝዤ ነው። መንገዱ በእሱ እጅ ነው፣ በእኛ እጅ አይደለም። እኔን ኖህን ሄዳችሁ simple ጥያቄ ጠይቁት። ኖህን አሁን ጠይቁ፣ ይቻላል፣ ይቻላል፣ መጠየቅ ይቻላል። አሁን ኖህን እዛ መርከብ ውስጥ ቁጭ ብሎ የጥፋቷ ተራሮች፣ አራራት ተራራ፣ ትላልቅ ተራሮች ተሸፈኑ means ምንም የሚታይ ነገር የለም ከውሃ በስተቀር ማለት እኮ ነው አይደል እንዴ? In the middle of ocean እንዳለ ሰው ነው ይሄ ሰው። ግን he doesn't have any compass። አንድ የት እንዳለ፣ ሁለት መቼ ውሃው እንደሚጎድል፣ ሶስት መቼ እንደሚወጣ አያውቅም። ግን እሱ አንድ ነገር ያውቃል፣ እዚህ ውስጥ የከተተው አምላኩ እንደሆነ። የሰማኝ ሰው አለ ዛሬ?
አንተ ማወቅ ያለብህ እዚህ ውስጥ ማን እንደከተተ ብቻ ነው። እግዚአብሔር የከተተህን እግዚአብሔር ያውጣሃል። የሰማኝ አሜን ይበለኝ ዛሬ ጠዋት። ወገኖች፣ እኔ መልእክት ነው ላስተምር የነበረው፣ ልናገር የነበረውን ነገር ጌታ ስላስጣለኝ። He doesn't have any compass። የት እንዳለ ኖህ አያውቅም። ኖህን ምን አረጋጋው አልኩኝ። እግዚአብሔር ዘመኔን ሙሉ ሲያረጋጋኝ በጣም ብዙ ጥያቄ ወሮኝ ያውቃል። ይህን ሁሉ ዘመን አገልግዬ፣ ይህን ሁሉ ዘመን በእግዚአብሔር ቆይቼ፣ ይህን ሁሉ ዘመን እንደዚህ አድርጌ፣ ይህን ሁሉ ዘመን እንደዚህ አድርጌ፣ I don't care for ስለ ሌላ ሰው አይደለም እላችሁ ያለው፣ ለራሴ ራሴ መልስ ማጣት በራሱ humble ነበር ያደረገኝ። Humble ነው ያልኩህ አይደል? ቅድም ዜሮ ነበር ያገባኝ። በኋላ ግን አንድ ነገር ተማርኩ። እግዚአብሔር አስተማረኝ። እግዚአብሔር ያስተማረኝ ምንድን ነው መሰላችሁ? ጠብቀው በሉልኝ፣ ከጎናቸው ያለውን ሰው ጠብቀው፣ ስራው አላለቀም፣ ጠብቀው። ሃሌሉያ፣ ጠብቀው። ያስገባ እግዚአብሔር በታምር ያወጣሃል። ጃላቫጋ ሀዱራ ላቫጋ ሴቦሪ ባዱማሳ። ያስገባ እግዚአብሔር በታምር ያወጣሃል፣ በታምር ያወጣሃል። ወደ ኖህ በመጣም ጊዜ ወገኖቼ ይኸውላችሁ ኖህ በእንደዛ አይነት መገለጥ የገባው ሰው እግዚአብሔር አንድ ነገር ተናገረኝ ነው። መጠበቅ አስተምርህ ዘንድ እዚህ ውስጥ ከተትኩህ አለኝ። ከዚህ ሁሉ ዓመት በኋላ ለማገልገል ጠብቄያለሁ፣ ለማግባት ጠብቄያለሁ። አንዳንዶቻችሁ በጣም relax ሆናችሁ ስለምታዩኝ ጠብቃችሁ አታውቁም መሰለኝ ለአንዳንድ ጉዳይ። በእውነት የክርስትና ሕይወት quality ው መጠበቅ ነው። የሰማኝ ሰው አለ? እግዚአብሔርን መጠበቅ ነው ወገኖች፣ እግዚአብሔርን መጠበቅ ነው። እመለሳለሁ፣ እመለሳለሁ ወደ ሀሳቤ። እግዚአብሔርን መጠበቅ ነው። ይሄ በተግዳሮት የተሞላው ትውልድ ወደ አሮን ጋር ሄዱና ተሰብስበው ወደ አሮን መጡ ይላል። አንድ ነገር ልንገራችሁ። እግዚአብሔርን ከመጠበቅ ውጪ መፍትሄ ይሰጡናል ብላችሁ ወደምትፈልጓቸው ሰዎች አትሩጡ። የሰማኝ አለ? ለጥጃ ነው አሳልፈው የሚሰጧችሁ። ሰምታችሁኛል? ለጥጃ ነው አሳልፈው የሚሰጧችሁ። እግዚአብሔርን መጠበቅ ተስኖህ፣ እንደ አሮን እኮ ሊቀ ካህን ነው ቅዱሳን። Okay፣ ይሄን ልበላችሁና ልመለስ ወደዛ። ቆይቼ እግዚአብሔርን ምን አረኩት? ጮክ በሉና፣ እርሱ ምን አረገልኝ? እስቲ ዘንበል ይላል በሉ አንዴ። እግዚአብሔር ዘንበል ይላል። እግዚአብሔር ዘንበል ሲል ደስ ይላል እኮ ወገኖች። ውይ! እስቲ የሆነላችሁ ሰዎች አላችሁ? ዘንበል ብሎ ያያችሁ ሰዎች፣ ዘንበል ያለላችሁ ሰዎች፣ ክብር ለእግዚአብሔር ይሁን። ሃሌሉያ። አዎ። ግን እግዚአብሔር ይኸውላችሁ ሊናገረን የፈለገ ነው። አንድ ነገር ልንገራችሁ። እግዚአብሔርን ጠብቁ ነው። በመርከብ ውስጥ ቁጭ ብሎ ለምንድን ነው ኖህ እግዚአብሔር ሆይ በስንተኛው ቀን ነው የምወጣው? በስንተኛው ሰዓት ነው የምወጣው? መቼ ነው ውሃው የሚጎለው? የት ነው ያለው? ለምንድን ነው እነዚህ ድምፆች ወደ እሱ ያልመጡት? በአጭር ቃል ላሳያችሁና ወደ መልእክቴ ማጠቃለያ ልምጣ። በሚቀጥለው ጨርሰዋለሁ። የእግዚአብሔር ቃል ሲናገር ምን ብሎ ይናገራል? ኖህ ውሃው ጎደለ ካለ በኋላ በጣም እኮ እኔ እንዴት እንደምገልጥላችሁ አላውቅም። በዚህ ሁሉ መገለጥ የገባው ሰው፣ እኔ God is my witness፣ በነበርኩበት circumstance ውስጥ እኔ የግድ እኔን ምሰሉኝ አልልም፣ ግን የራሴን ማውራት እድል ስለተሰጠኝ ነው የምናገረው። ማንም ሰው ጋር ሄጄ ጸልዩልኝ እግዚአብሔር ምን ይላል ብዬ አልጠየቅኩም። ለምን? አንድ ነገር ገባኝ። አንድ ነገር ገባኝ። የእግዚአብሔር ቃል እንደዚህ ይላል፣ ኖህም ወደ መርከብ በገባ ጊዜ ማን ከኋላው ዘጋው ይላል? ጩሁና በሉልኝ። ማን ዘጋው ይላል? እግዚአብሔር ስለዘጋው እኔ በር አልታገልም። እግዚአብሔር ከዘጋው ምክንያት አለው። የሰማኝ አሜን ይበለኝ። እግዚአብሔር ከዘጋብህ፣ እኔ ምንድን ነው ይህን የሚያስወራኝ? እግዚአብሔር ከዘጋብህ በር አትቆርቁር፣ አትታገል ለበር። ባለፈውም እዚህ ሰምተናል፣ ፓስተር መስፍን ሲነግረን የከተማው በር አውቆ ብሉ በሉት በሉት፣ ለአንተ አውቆ ነው የሚከፈተው። አንተ በር አትሰረስርም፣ እንደ ሌባ አትሰረስርም በር። ኖህ ቁራን አወጣ። የውሃውን መጉደል ለማወቅ ቁራን ላካት ይላል። አቤት ግራ መጋባት! ቁራን ላካት ይላል። ቁራ በራ ትመጣለች ሲባል አንድ ሰባኪ ኢትዮጵያ ውስጥ ድሮ ልጆች እያለን የሰበከው ትዝ አለኝ። ምን አለ? ቁራ ስጋ ስለሚወድ ጥንብ እዛ በቃ ውሃ የበላውን ጥንብ ሲጎትት ማዕበል መጥቶት ይሆናል አለ። በጣም የሚገርም ነው። ቁራ ላከው ይላል። Confusion ነው እኮ አይደል? ላከው። በዛው ምን አለ ይላል? ቀረ። ስንት ነገር ተስፋ ያደረግናቸው ነገር እልም ቁራ ሆነዋል ሰዎቹ ራሳቸው። አደራችሁን እኔ ስም አልጠራውም። እኔ በእውነት እኔም አንዳንድ ነገር ተስፋ አድርጎኛል። ሆ ብለውኝ ሆ ብለውኝ ሆ ብለውኝ ሆ ብለውኝ እንዲሆናል እንዲሆንላ ምናምን እናደርገዋለን እንሰራዋለን ምናምን ብለው ያነቃቁን ሰዎች ቁራውን ሆነዋል። የሉም። ድምፃቸው የለ፣ ላባቸው የለ፣ ኮቴያቸው የለ። እግዚአብሔር የሚለው፣ እግዚአብሔር ለኖህ የሚለው ቆይ። በጣም ከሚገርመኝ መጽሐፍ ቅዱስ ወደ ማጠቃለያ ልምጣ። በጣም ከሚገርመኝ መጽሐፍ ቅዱስ 7 ቀን ቆይ የሚል ቃል አለ። እንደገና የሚቀጥለው 7 ቀን ቆይ። አረ ነው እግዚአብሔር ለእናንተ ያስረዳችሁ። እኔ የገባኝን ነው የማወራው። ከ7 ቀን በኋላ እንደገና አሁንም ሰውየው እዛ ውስጥ ቁጭ ብሎ በዚህ ሁሉ መገለጥ የገባው ሰው፣ እስቲ አንድ ጥያቄ ልጠይቃችሁ። ከ family member ኦቹ ወደ ኖህ ጠጋ ብለው እዚህ መርከብ ውስጥ ያስገባህን አንተ ነህ፣ በምን መንገድ ነው የምታወጣን ቢሉት ምን መልስ አለው? ምንም የለው። ምናልባት የሚለው ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ ነው የሚለው። ከ7 ቀን በኋላ እርግብን ላካት። እርግብን በላካት ጊዜ የሚያስገርመኝ የሚቀጥለው ቃል ምን ይላል? እርግብን ሲልካት ተመልሳ መጣች ይላል። እና ምን አለች? ወዲያው ወዲያው ገባው አይደል? Communication ኑ ገባው። ስትመለስ ሲያይ communication ኑ ምንድን ነው የገባው? አዎ አርፈህ ተቀመጥ፣ እንኳን ለአንተ ለእኔ እግር እንኳን ውሃ የለም አለች። የወፍ እግር ይታያቸዋል። የእርግብ እግር ቁጭ በል እዛው። ወይ ጉድ! አንድ ሰው ብሏል ሲሰብክ በሰላም አውለኝ በሉ ብሏል። የዛሬው እንደሱ የሚያስመስል ይመስለኛል። ቆይ ቆይ የሚለው ሰው አለ ዛሬ። እግዚአብሔር ቆይ፣ ውሃ አልጎደለም፣ ቆይ፣ ብትወጣ የምትረግጥበት ሰፈር የለም፣ ቆይ ቆይ። ከ7 ቀን በኋላ ምን አደረግ ይላል? እንደገና ላካት። በላካት ጊዜ የቁራ ነገር የተፈጠረ መሰለው፣ መሸ ይላል። በመሸ ጊዜ ይኸውላችሁ በጣም የሚነካኝን ነገር እናንተ ምዕራፍ 8 ላይ በመሸም ጊዜ ኖህ ግን ይኸው ሃሌሉያ የመርከቡን መስኮት አልዘጋም ነበር ይላል። እኔ ዛሬ ለእናንተ ልናገር፣ ይቺን ቀምሻታለሁ፣ አልፌባታለሁ። ሃሌሉያ የተስፋን መስኮት አትዝጋ። አጃሮባ ሳካቶባ መስኮቱን አልዘጋም፣ ቢመሽም እንኳን ትመጣለች አለ። ምን ማለት ነው? እርግቧ እኮ የመንፈስ ቅዱስ ምሳሌ ናት። መንፈስ ቅዱስ እያወራው ነው ወገኖች፣ እያወራው ነው። ቆይ ሲለው ገብቶታል። ቆይ ሲለው ገብቶታል። በመሸም ጊዜ ምን ይዛ መጣች? ቀንበጥ ቀንበጥ ይዛ መጣች። እኔ አንድ ነገር የሚገርመኝ ነገር communication እንደሆነ የእግዚአብሔር ድምፅ እንደሆነ እኮ የሚገባችሁ ምን እያልኳችሁ ነው? አንዳንድ ጊዜ ጠብቀኝ ብሎ ባስቀመጠ ቦታ ላይ ለሰው የማይገባ ነገር ለአንተ ግን ይገባል። ገብቶ አያውቅም? ገብቶሽ አያውቅም? አንዳንድ ጉዳይ ላይ እግዚአብሔር አስቀምጦህ ለሰው ምንም ትርጉም የማይሰጠው ነገር ለአንተ የሚገባ ነገር አለ። አረ ነው ይህንን ነገር ነግራችሁ እንደሆነ አላውቅም። አንድ ጊዜ እዛ ድሮ ብረት አምባ ያለውኝ በስደቱ ዘመን ገና በስደት አገልግሎት በጀመርኩበት ከቤት ወጥቼ የሆነ ነገሮች ሁሉ አልገቡኝም። ልክ በቃ የ confusion ዘመን በነበረበት ጊዜ ጓዳ ውስጥ እየጸለይኩኝ ስደት ነው፣ የሚበላ የለ የሚጠጣ የለ። እኔ ደግሞ በቃ ከሚመች አይነት family ነው ነበር የወጣሁት። በቃ እንደዚህ አይነት ነገር አላውቅም ነበር በ life ኤ ውስጥ እና የገባሁበት ነገር በጣም በጣም በቃ የትየለሌ ነበር ርቀቱ። እና አንድ ጊዜ ምንም አልገባኝም። Bible ኤን ከጸሎት ከተንበረከኩበት Bible ኤን ጥዬ ወርውሬ ወጣሁ። ወዴት ነው የምትሄዱ ብትሉኝ አላቅም። 70 ደረጃ ትዝ ይላችሁ እንደሆነ በ70 ደረጃ እየወረድኩኝ ያለው ኃይለኛ confusion፣ ዝብርቅርቅ ያለ ህይወት። The only thing ግን እዛ ቦታ ላይ መቆየትና መጸለይ ስላስጠላኝ ነው የወጣሁት። Imagine አድርጎ ያልኩትን ነገር በደንብ ሰምታችሁኝ ከሆነ መጸለይና መቆየት ስላስጠላኝ ነው የወጣሁት። ወጥቼ ወረድኩ። እግዚአብሔር ግን መናገር ይችልበታል። እግዚአብሔር ሲናገር ከረባት ባደረገ አይናገራችሁ። እግዚአብሔር በታወቁ ሰዎች አይናገራችሁ፣ በመንፈሱ ይናገራችሁ። 70 ደረጃን እየወረድኩ እያለ ተማሪዎች የመነን ተማሪዎች ይመስሉኛል። ብዙ ጊዜ እነሱ ናቸው ከላይ የሚመጡት። ከላይ እየተሯሯጡ ይመጣሉ፣ እየተሯሯጡ። አሁን ይሄ ለብዙዎቻችሁ ድምፅ ላይመስል ይችላል፣ ለእኔ ግን ድምፅ ሆነልኝ። አንዷ እየሮጠች ከጓደኛዋ ጋር ስታወራ አንድ ነገር ተናገረች። ባክሽ ተይው፣ እግዚአብሔር ሳይደግስ አይጣላም አለች። ወይ እንደ ድምፅ መታኝ። 70 ደረጃን ግማሹን የጀመርኩትን ተመለስኩ። እግዚአብሔር ሳይደግስ አይጣላም የሚለው እግዚአብሔር ስለተጣላኝ አይደለም፣ ለእኔ ግን ድምፅ ሆነኝ። ምን እያልኳችሁ ነው? ኖህ ቀንበጥ ሲመጣለት ድምፅ ነው። ምን እያለው ነው እግዚአብሔር? አንድ ድምፅ መጣለት። ምንድነው ድምፁ? ከፊትህ አዲስ ነገር እየበቀለ ነው አለው እግዚአብሔር። ከፊትህ አዲስ ነገር እየተዘጋጀ ነው አለው። ክብር ለእግዚአብሔር ይሁን። አዲስ ነገር እየመጣ ነው አለው። በመጨረሻ ኖህ እርግብን ከ7 ቀን በኋላ ላካት። ከ7 ቀን በኋላ ምን አላለችም? አልተመለሰችም። አሁንም communication ኑ ገብቶታል። መንፈስ ቅዱስ ነው ብያቸዋለሁ። ኖህ ጣራውን ነቅሎ አወጣ ይላል። ልላችሁ የምፈልገው መንፈስ ቅዱስ ወደሚፈልገው ስለወሰደ ይሄን ነገር ልበልና መልእክቴን ላጠቃል። ሰዎቹ በእግዚአብሔር ፊት ከመጠበቅና ከመደፋት ይልቅ ወደ አሮን ተሰበሰቡ ይላል። አሮን እግዚአብሔርን መጠበቅ ላቃታቸው ሰዎች ይህንን next week ቀጥለዋለሁ። በመጽሐፍ ቅዱስ ውስጥ ለእናንተም ገርሟችሁ ከሆነ እኔንም የሚገርመኝ አንድ ነገር ቢኖር በዚህ ሁሉ ድንቅ፣ በዚህ ሁሉ ታምራት፣ በዚህ ሁሉ በጎነት ሲመራቸው የነበረው እግዚአብሔር ከግብፅ ያወጣን ያ ሰው ወዴት እንደሄደ አናውቅም ብለው ወደዚህ ሰው ሲመጡ በመፊታቸው ጥጃን ሰራላቸውና ምን ይላቸዋል? ከግብፅ ያወጣችሁ አምላካችሁ ይሄ ነው አለ። Next week የምነግራችሁ ነገር አለ። ጥጃ እኮ ዛሬ እኛ ጥጃ አንጠብቅም። ሰምታችሁኛል? በጣም ብዙ አሉ። እንዳትረሱ፣ ስመጣበት እነግራችኋለሁ። አሮን እኮ የሰራው ከሌላ ቦታ አይደለም። ከነሱ ጆሮ ላይ፣ ከነሱ እጅ ላይ፣ ከነሱ ማንነት ላይ የተለቀሙ ወርቃ ወርቆች ናቸው። አሮን ምን አላቸው? ከግብፅ ያወጣ አምላክህ እግዚአብሔር ይሄ ነው። ይህም ብዬ ልጨርስና ልጸልይ። የነገሯችሁን አምላክ አምላክ ብላችሁ አታምልኩ። የተገለጠላችሁን አምላክ አምላክ ብላችሁ አምልኩ።
ሰምታችሁኛም እንዳልኩኝ እግዚአብሔር ፊት መቆየት፣ በእግዚአብሔር ፊት መጠበቅ የሚያስከፍሉንን ዋጋዎች ዛሬ ማንሳት ባልችልም፣ ነገር ግን አንድ ነገር ልበልና ሀሳቤ ልጨርስ። በሕይወታችን ውስጥ እያንዳንዳችን ይሄ መልእክት የመጨረሻ serious የሚሆንብን፣ የመጨረሻ challenging የሚሆንብን ለሁላችንም እኔንም ጨምሮ አንድ ነገር ውስጥ ገብተን የገባንበት ነገር እግዚአብሔርን እንዳንጠብቅ ተግዳሮት ሲሆንብን። ስለዚህ ከመጨረሴ በፊት ለእናንተ ልለው የምፈልገው አንድ ነገር አለኝ። ዛሬ እንድንጸልይበት የምፈልገው የሙሴ መቆየት፣ የእግዚአብሔር ሐሳብ መቆየት፣ የእግዚአብሔር ድምፅ መቆየት በእስራኤላውያን ልብ ውስጥ እና ማንነት ውስጥ ያለው ማንነታቸው ነው የተገለጠው። ግልጽ ነው የማወራው። እነዛ ተግዳሮቶች ዛሬ ይሰባበሩልን ወገኖች፣ ይሰባበሩልን። ላያችን አምሮ ነገሮቻችን የሚያምሩ ሆነው ነገር ግን በሆነ ተግዳሮት ውስጥ በሆነ challenge ውስጥ ስናልፍ ያልተጠበቀው ማንነታችን ወጥቶ ሰውን ብቻ አይደለም ራሳችንንም surprise እንዳያደርገን። ግልጽ ነው የማወራው። 4 ኪሎ ሁለተኛ ፖሊስ ጣቢያ ጋር አንድ ጊዜ ከ church ወጥቼ ሲሄድ አንድ የድሮ D ታክሲ ታስታውሷታላችሁ። እሷና በፍጹም የማረሳው ታሪክ ነው። 305 ፔዦ እንደ burgundy ን አይነት ቀለም ያለ በጣም በሚያምር መንገድ ላቫጆ የሚባለው ትዝ ይላችኋል። ኢትዮጵያ ላቫጆ car wash በደንብ ታጥቦ shine ያደረገ፣ እቺ ዲዋ ታክሲ ደግሞ ድክም ያለች ሰው ሊገባባት የማይፈልግ ቅርቅስ ያለች፣ ሁለቱ ተጋጭተው ፖሊስ ጣቢያው ጋር ቆመው ሳልፍ አየሁ። እግዚአብሔር በአንድም በሌላ የሚናገር የለ። ሁለቱ ተጋጭተው ይሄ ላቫጆ ገብቶ የቆመው 305 ቀዩ የሚያብለጨልጨው ውጭው የሚያበራው ፔጆ ሲጋጭ ለካ ከውስጡ አንድ አገር ጭቃ አለ ከስር አስፓልቱ ላይ ዘጭ ብሎ ወርዷል። በላቫጆ ሊጠራ ያልቻለ ከላቫጆ አምልጦ በተግዳሮት የወጣ ጉድ ማለት ነው። ስለዚህ አንዳንድ ጊዜ እግዚአብሔር እጅም ተጭኖ የማይወጣ ጉድ አለ። ዘይት ተቀብተም የማይወጣ ጉድ አለ። ዘይት ላይ በጣም ነው የምናምረው፣ ብልጭልጭ ነው የምንለው። ተግዳሮት ሲመጣ ነው ጉዱ አይደለም። የእስራኤል ሕዝብ ከዚህ አምላክ ወደ ጥጃ ያፈናጠራቸው ጉድ አለ ማለት ነው ውስጣቸው። እሱን የሚቀጥለው ሳምንት ነው። ተነስተን እንጸልይና እንጨርስ። ሃሌሉያ። እጠብቅሃለሁ እንበለው እግዚአብሔርም በዚህ ሰዓት ማላቫዶማ ሴኬቴሬ ቦራዳ ባጋላ ቦራዳ ባዲያ። ሃሌሉያ ሃሌሉያ። ወገኖቼ እዚህ ቤት ውስጥ ያለን ሰዎች ከኔ ጀምሮ ጸጋ እንለምን፣ ጸጋ እንለምን። እግዚአብሔር ኖህን በመርከብ ውስጥ ያሰበ እግዚአብሔር አንተና አንቺን እኔን ያስባል። ብዙ ጊዜ እግዚአብሔር ካስተማረ ለሰዎች የምለው ነገር አለ። መውጣት ከምትፈልጉበት ህይወትና ነገር ውስጥ በራሳችሁ መንገድ ሳይሆን በእግዚአብሔር መንገድ ውጡ።
በራሳችሁ በር ሳይሆን በእግዚአብሔር በር ውጡ። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። በፊቱ ለሚሆኑ በመንገዱ ላሉ እግዚአብሔር ዘንበል ይላል። ዛሬ ጠዋት ወገኖች፣ በዚህ ጉባኤ መካከል እጠብቃለሁ የምትሉ ሰዎች እጆቻችሁን አንሱና ከኔ ጋር ጸልዩ። ይህን መልእክት የምትከታተሉ ሰዎች፣ እግዚአብሔርን በመጠበቅ ሕይወቴን ዘመኔ መጨረስ እፈልጋለሁ የምትሉ ሰዎች፣ አላባጋላቦሴ ኬቴሬ ቦዲ አላባስ። ሙሴ በተራራ ላይ በነበረ ጊዜ 6 ቀን የእግዚአብሔር ደመና የነበሩበትን ስፍራ ተራራው ሸፈነው ይላል። በሰባተኛውም ቀን እግዚአብሔር ድምፅ ወደ እሱ መጣ ይላል። ቀኖቻችን በደመና ይሸፈኑ ዛሬ። ቀኖቻችን፣ እጆቻችሁን ዘርጉና ጸልዩ ወገኖቼ። ዛሬ አንዱ ለዚህ ጉባኤ ራሴን ጨምሬ ስጸልይበት የነበረው ይሄንን ነው። እነዛ 6 ቀኖች ተራራው በክብሩ እንደተሸፈኑ ቀኖቻችን ሁሉ፣ ሳምንቶቻችን ሁሉ ወገኖች፣ በሰባተኛው ቀን ድምፁ መጣ ይላል። ደመናው ማለት ድምፁ መጣ። ዛሬ እግዚአብሔር ሳምንታችንን በደመናው ይሸፍን፣ በድምፁ ይሸፍን፣ በጸጋው ይሸፍን። ዛሬ ማልቫድሮ ደቬጋላ ቦራዳ ባጋ ሴኬቴሬ ቦራ ማንዳ ኤሌቤራባዶ ማሴኬሌ ቦራላ ቫዲያ ላቦሳ። እኔ ጸልያለሁ። እግዚአብሔር ዛሬ እየተናገረን ያለን ነገር አለ ወገኖቼ፣ በዚህ ቤት ውስጥ ሊመጣ ያለውን የእግዚአብሔርን ክብርና ጸጋ እንዳልጠብቅ የሚያደርጉ ተግዳሮቶች ሁሉ ይሰበሩ ዛሬ። እጆች ይነሱና እንስበራቸው ዛሬ ወገኖች፣ እንስበራቸው። እነዚህ ጥጃዎች ይሰባበሩ ዛሬ። ይሰባበሩ፣ ይሰባበሩ፣ ይሰባበሩ ዛሬ። እግዚአብሔር ፊት እንዳንጠብቅ የሚያደርጉ ትዕግስት ያሳጡን ነገሮች ይሰባበሩ ዛሬ። ሌላ መንገድ እንድናማርጥ ያደረጉን ነገሮች ይሰባበሩ ዛሬ። ኤላቫዶማ ሴኬተሬ ቦራ ባሻካታ ኤሌቬጋ ለባራ ላባዲያ ላባጋ ሲካ ለቦራ ላባዲያ ላቦሳ። በናዝሬቱ በኢየሱስ ስም ይሰበር እላለሁ ዛሬ። ይሰበር እላለሁ ዛሬ። ላዶቫ ሳካታ ባዶማስ ኤሌቬጋ ላባዲያ። ጸጋ የሚለቀቅላችሁ ሰዎች አላችሁ ዛሬ። ጸጋ የሚለቀቅላችሁ ሰዎች አላችሁ። ሰፈሩ ቢመችም ባይመችም፣ ሁኔታው ቢመችም ባይመችም፣ እግዚአብሔርን የመጠበቅ ጸጋ በላያችሁ ላይ ይለቀቃል። ሃሌሉያ፣ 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 ኢየሱስ፣ ሃሌሉያ። ይህን ጉባኤ ወደ ክብር አስገባ የኔ ጌታ። ይህን ጉባኤ ወደ ጸጋ ሙላት አስገባ። የዘላለም አምላክ እግዚአብሔር ሆይ፣ ኤሌቫዶማ ሴኬሌ በረለ በዲያ ለባጋ ለቦራዳ ባዲያ ለቦሲያ። ማንኛውም ተግዳሮት ከሕዝብ ላይ የተሰበረ ይሁን። ማንኛውም ተግዳሮት የተሰበረ ይሁን። በናዝሬቱ በኢየሱስ ስም ሊመጣ ያለውን ቃል፣ ሊመጣ ያለውን ጸጋ፣ ሊመጣ ያለውን መንፈስ፣ ሊመጣ ያለውን እግዚአብሔር ክብር በመንፈስ እንዳንጠብቅ ሊያደርገን የወጣ በኢየሱስ ስም የተሰበረ ይሁን። ወገኖቼ፣ በመንፈሴ ውስጥ ይሄ ነው የሚመጣው። ዮሐንስ በፍጥሞ ደሴት ተጥሎ ሳለ ይሄንን አለ፣ በጌታ ቀን በመንፈስ ነበርኩ አለ። በጌታ ቀን በመንፈስ ነበርኩ አለ። በጌታ ቀን በመንፈስ ነበርኩ አለ። ያንን የእግዚአብሔር ቀን ለእኔና ለእናንተ የጉብኝት ክብሩና ፊቱን ሊያበራ ሊያሳየን የሚፈለገበትን ቀን ሚስ እንዳናደርግ ዛሬ እግዚአብሔር በመንፈስ ያድርገን። ወገኖቼ፣ ሰውየው ያለበት ሕይወት ሰው በመንፈስ ሊሆንበት የሚችል ቦታ አይደለም። በፍጥሞ ደሴት ተጥሎ ብቻውን በዛ አስቸጋሪ ሁኔታ ውስጥ እያለ፣ በየትኛውም ሁኔታ ውስጥ እንሁን ጸጋ አለ። የእግዚአብሔር ጸጋ አለ። የእግዚአብሔር ጸጋ አለ። የእግዚአብሔር ጸጋ አለ። የሚናገረኝንም ድምፅ ለመስማት ዘወር አልኩ አለ። ዘወር ያደርገናል ወደ እሱ፣ ዘወር ያደርገናል ወደ ፊቱ፣ ዘወር ያደርገናል ወደ ፈቃዱ፣ ዘወር ያደርገናል። ሃሌሉያ!
I don't know ለማን እንደምል አላቅም። ነገር ግን ፍጥሞ ደሴትህ ላይ የሚገለጥ ክብር አለ። እዛ ያለበት ነገር ላይ የሚገለጥ ክብር አለ። ጠላት ገፍቶ ገፍቶ ብቻህን ያስቀመጠህ ነገር ውስጥ የሚገለጥ ውበት አለ። የሚገለጥ የጌታ ፊት አለ። የሚገለጥ የእግዚአብሔር ክብር አለ። አራባማንቶ ቬዴማሴካ ላዶባጋ ሲጸልዩ በመንፈስ ባካችሁ፣ የጌታ መንፈስ አለ እዚህ ቤት ውስጥ። ሮባ ላቫጋ ዶሬ ደጌሌ ቨረለ ደካሶ ባማማንቴ ሮባ ባማሴኬቴ ረበዲ አላቫዶ ማሳ ኤራባባማሲ ካላቦራ ላቫጋ ዶሬ ዲ ካላቦራ ላቫዴ ሪባ ላቫጋ ላባራ ላቫዲያና ማጋ ላባራ ላቫዲያ ላቦሲያ። መንፈስ ይውረድ በላያችን ላይ፣ መንፈስ ይውረድ በላያችን ላይ። መጠበቅ የሚያስችል ጸጋ ይውረድ በፊትህ፣ በእኛ ላይ መንፈስ ይውረድ በዚህ ሰዓት። አቅም የሚሆን መንፈስ፣ ጉልበት የሚሆን መንፈስ፣ ኃይል የሚሆን መንፈስ። ወገኖቼ ነግሬያችኋለሁ። እግዚአብሔር ሙሴን ሲጠራው ና በፊቴ ቆይ አለው። ና መቆየት ሆነለት፣ መቆየት ይሁንልን። እጆቻችሁን ከልባችሁ ጋር አንሱና በእግዚአብሔር ፊት አባት ሆይ በፈለግከኝ ጉዳይ ላይ መቆየት ይሁንልኝ በሉ። መቆየት፣ መቆየት፣ መቆየት ይሁንላችሁ፣ መቆየት ይሁንላችሁ፣ መቆየት ይሁንላችሁ። በናዝሬቱ በኢየሱስ ክርስቶስ ስም መቆየት ይሁንላችሁ። እኔ ጸልያለሁ በመንፈሴ ላይ መንፈስ ቅዱስ ስለሚያመጣው በእግዚአብሔር ፊት እንዳንቆይ የተለያየ እሳት የሚለኩስ የጨለማ ኃይል የተቃጠለ ይሁን። በእግዚአብሔር እሳት የተበላ ይሁን። በእግዚአብሔር እሳት ይበላ ዛሬ። ተቃውሙና ጸልዩ ወገኖች። በእግዚአብሔር ፊት ሊመጣ ያለውን ነገር አይቶ ከፊታችን ጥጃ የሚልክ መንፈስ፣ አሳች መንፈስ፣ ረባሽ መንፈስ፣ ሂድ በናዝሬቱ በኢየሱስ ስም። ሂድ በናዝሬቱ በኢየሱስ ስም። አልካቴ ሬቤላ ቫዶማ ሳካታ ሬበገለበረለበዲያ። የትውልድን ሩጫ ለመግታት የወጣ፣ የትውልዱን ሩጫ ለመቋቋም የወጣ መንፈስ በናዝሬቱ በኢየሱስ ስም የተወጋ ይሁን ዛሬ። ማልቫድሮማ ሰካቴ ፓቼካቶ ሌባ ጋላባራላባ ጋላባራላባ ዲያላቦ ጋላቦራላባ ዲያላቦሲያ ኢለባ ጋላባራላባ ሲካላባራላባ ዶማሳ ሪባላባ ጋላባራላባ ዲያላ ማሴኬቴ ሬቦራላባ ዲያ ማሳታ ኢለባ ጋላባራላባ ዲያላቦሳታ። እኔ ጸልያለሁ በዚህ ሰዓት ሰፈራችሁን የ warfare የጦርነት ሰፈር ያደረገው፣ war zone ያደረገባችሁ ሰዎች በጣም በመንፈሴ ስለሚመጣ እኮ ነው። አይገርማችሁም? እዚህም ያለን ይህን መልእክት የምትሰሙ ሁሉ እጆቻችሁን ዘርጉና ተቃውሙት በዚህ ሰዓት። የገዢ ቁጣ በተነሳብህ ጊዜ ስፍራህን አትልቀቅ እንደሚል የእግዚአብሔር ቃል፣ ስፍራ ሊያስለቅቅ የሚወጣ የጨለማ ኃይል፣ የጨለማ ኃይል፣ የጨለማ ኃይል፣ የጨለማ ኃይል፣ የጨለማ ኃይል፣ የጨለማ ኃይል ይመታ ዛሬ። የጨለማ ኃይል ይመታ ዛሬ። የጨለማ ኃይል ይመታ ዛሬ። የጨለማ ኃይል ይመታ ዛሬ። ለእኛ አማራጭ የለውም። ለእኛ አማራጭ የለውም። ለእኛ አማራጭ የለውም። አማራጫችን እግዚአብሔር ነው። አማራጫችን እግዚአብሔር ነው። ምርጫችን እግዚአብሔር ነው። ምርጫችን ፈቃዱ ነው። ማላቫዶማ ሴኬቴሬ ቦራባሳ ኤሌቬጋላባራላባዲያላቦራላባሳ። ይህን ጸሎት እንጸልያለን። በእምነት እጆቻችንን ዘርግተን ከፈቃዱ ውጭ የሆኑ የአማራጭ መንገዶች ይዘጉ ዛሬ። ዝጉት፣ እናንተ ራሳችሁ ዝጉት። ይዘጋ በኢየሱስ ስም። ይዘጋ በኢየሱስ ስም። ይዘጋ በኢየሱስ ስም። ይኸውላችሁ ጸልዩ። ዝም ብዬ አይደለም ማጸለያችሁ ያለው። በማንም በምንም ይምጣ ይዘጋ ዛሬ። እግዚአብሔር ያላከው ነገር ይዘጋ ዛሬ። እግዚአብሔር ያልከፈተው በር ይዘጋ ዛሬ። እግዚአብሔር ያልከፈተው ነገር ይዘጋ ዛሬ። ከመንገዳችን ላይ ይዘጋ። ከመንገዳችን ላይ ይዘጋ። በኢየሱስ ስም ይሄ ጉባኤ ዋጋ አይከፍልም። በዚህ መንገድ ዋጋ አይከፍልም። እግዚአብሔር በሌለበት መንገድ ሄዶ ዋጋ አይከፍልም፣ አይከፍልም። በጣም እርግጠኛ ሆኜ እነግራችኋለሁ፣ ዋጋ አትከፍሉ።
ምክንያቱም እግዚአብሔር ይህን ድምፅ የሚያሰማችሁ ዋጋ እንድትከፍሉ አይደለም፣ እንዳትከፍሉ ነው። ሊጠብቀን ነው እየተናገረን ያለው። አልከፍልም በልና ጸልዩ። አልከፍልም፣ አልከፍልም። እግዚአብሔርን ጠብቀዋለሁ፣ አልከፍልም። ኤለባጋላቦራ ላባጋዶ ማሰከረ በረ ላባዶስ ኤላባጋላባራ ላባዲያ ኤላባጋላቦራ ላባዲያ ላቦሲያ። ይህንን ጸሎት ጸልየን እንጨርሳለን። በጣም በመንፈሴ ላይ ስለሚመጣ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዕንባቆም እንደዚህ ይላል፣ ምዕራፍ 3። እግዚአብሔር ሆይ፣ መንፈስ ቅዱስ ነው ይህን ቃል የሚናገረን ያለው ወገኖች። እግዚአብሔር ሆይ ዝናህን ሰምቻለሁ። እግዚአብሔር ሆይ ስራህም አስፈራኝ። በእኛ ዘመን አድሳቸው፣ በእኛ ጊዜ እንዲታወቁ አድርግ። ዝናህን ሰምቻለሁ ይላል። ከዛ እንደዚህ አለ፣ ሰምቻለሁ አለና ምንም እንኳን በለስ ፍሬ ባያፈራ፣ የወይን አትክልት ፍሬ ባይገኝ፣ የወይራም ዛፍ ፍሬ ባይሰጥ፣ እርሻዎችም ሰብል ባይሰጡ፣ የበጎች ጉረኖ እንኳን ባዶ ቢቀር፣ ላሞች በበረት ውስጥ ባይገኙ። ይገርማል። ባያፈራ፣ ፍሬ ባይገኝ፣ ፍሬ ባይሰጥ፣ ሰብል ባይሰጡ፣ ባዶ ቢቀሩ፣ በበረት ውስጥ ባይገኙ፣ እኔ ግን አለ። እስቲ እኔ ግን በሉ፣ በሉ ጩሁና፣ እኔ ግን፣ እኔ ግን በሉ ዛሬ በእግዚአብሔር ደስ ይለኛል። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ ኃይሌ ነው። ጌታ እግዚአብሔር ኃይሌ ነው፣ ኃይሌ ነው። እግዚአብሔር ኃይላችን ነው። እግዚአብሔር ጉልበታችን ነው። እግዚአብሔር ኃይላችን ነው። እግዚአብሔር ጉልበታችን ነው። አምላካችን እግዚኣብሔር ሆይ፣ ስለታደግከን፣ ጸጋ ስለሆንከን ስምህ ይባረክ። በፊትህ መሆንን አሁንም ይብዛልን። አንተ በወደድከው መንገድ ስትመጣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ተብሎ እንደተጻፈ፣ እንደ ንስር በክንፍ በኃይል ይበራሉ ተብሎ እንደተጻፈ፣ አባት ሆይ፣ ባስለቀሱን፣ ባሳዘኑን፣ ተስፋ ባስቆረጡን፣ በጠበቅንባቸው ነገር ላይ እንደ ንስር በክንፍ ስለምንበርባቸው ስምህ ይባረክ። ከፍ ብለን ስለምንሄድባቸው ስምህ ይባረክ። ከፍ ብለን ስለምናልፋቸው ስምህ ይባረክ። ሃሌሉያ፣ ሃሌሉያ። በእልልታ በጭብጨባ ጌታችንን እናክብረው። ሃሌሉያ። ጌታ ይባርካችሁ። መልካም ሳምንት።
ወይ ጉድ እደነቃለሁ፣ ደነቅ ይለኛል።
ደነቅ ይለኛል።
ዓለማትን ደግፈው ያጸኑ ብርቱ ክንዶች ስለኔ ሲዝሉ፣ እኔው ሰፈር ሲገኝ ሰማይ ጥበብ ሲሰቀል መስቀል ላይ፣ ሲሳል በልቤ ላይ፣
ሲሳል በልቤ ላይ።